የእሑድን በኢቢኤስ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። አሁን ደግሞ ትልልቅ እንግዶች ጋር ቆይታ የምናደርግበት፣ ከልጆች ጋር ቆይታ እናደርጋለን፣ ግን ትልልቅ እንግዶቻችን ናቸው እና እንግዶቻችን ሆናችሁ እዚህ ስቱዲዮ ድረስ ጊዜያችሁን ሰውታችሁ ስለመጣችሁ በጣም እናመሰግናለን። በቅድሚያ እንዴ ዝም ነው የሚባለው እንዴ?
ዝም ነው እንደሚባለው?
እኛም እናመሰግናለን።
ታመሰግናላችሁ።
አዎ።
በቃ እኛም እናመሰግናለን። በቅድሚያ እንግዲህ ስማቸውን ያስተዋውቁናል።
አዎ እንተዋወቅ እስቲ ከዚህ እንጀምር። ማን እንበል?
ሀኒኤል ስንታየሁ።
ሀኒኤል ስንታየው። ማን ነው ስምሽ?
ህያብ።
ህያብ።
ያ።
ህያብ ስንት ዓመትሽ ነው?
5።
ሀኒኤል ስንት ዓመትሽ ነው?
4።
4 5 እየጨመረ ነው መሰለኝ የሚሄደው ይሄ ነገር።
4 5 እሺ።
ማን ነው ስምሽ?
የኔ ናታን ዘካርያስ ይባላል።
ናታን ዘካርያስ። ስንት ዓመት ነው ናታን?
6።
Wow እሺ።
በፍቅር ስንታየሁ።
በፍቅር ስንታየው። Wow እሺ። ስንት ዓመትሽ ነው?
6።
6 6 እየጨመረ
4 5 6 6 እያለ ነው የመጣው።
በጣም አሪፍ ነው።
ከየት ሰፈር ነው ግን የመጣችሁት እናንተ? ከየት ሰፈር ነው የመጣችሁት?
እኔ ከአየር ጤና።
ከአየር ጤና።
አዎ።
አየር ጤና ኖሬበታለሁ። አየር ጤና።
እውነት?
አዎ። 8ኛ ክፍል እዛ አቡነ ባስልዮስ የሚባል ትምህርት ቤት ተምሬያለሁ።
Wow እሺ።
ሀኒኤል ከየት ሰፈር ነው የመጣሽው?
ኮንዶሚኒየም።
ምን ኮንዶሚኒየም? እውነትሽን ነው፣ ብዙ ኮንዶሚኒየም አለ። ምን ኮንዶሚኒየም?
አዎ ግን ሰፈሩ
ኮንዶሚኒየም ነው የሚባለው የእናንተ ሰፈር? ስሙ ኮንዶሚኒየም ነው ሊሆን ይችላል።
ምን ይታወቃል?
ናታን ህያብ ከየት ሰፈር ነው የመጣሽው አንቺ?
እንጃ አላውቅም።
አታውቂውም የመጣሽበትን ሰፈር?
አዎ።
በፍቅርስ?
አዲስ አበባ።
ከአዲስ አበባ ነው የመጣሽው? የሰፈሩ ስም ኧረ ሰፈራችሁ ስሙ
ሰፈሩ
አውቀው ነበር ግን ረሳሁት።
ጠፋብሽ?
ወዴት አካባቢ ነው?
ወደ ቃሊቲ።
አሁን አንድ ጥያቄ ጠይቃችኋለሁ። እንደውም ባለፈው ሳምንት እኔና አንቺ ስለ ሰርግ ስናወራ ነበር አይደለም? እስኪ እነዚህ ልጆች አንድ ጥያቄ ጠይቃቸው። ሰርግ ምን ማለት ነው?
መጋባት።
ማን ነው የሚጋባው?
ሁለታችሁ።
እኔና ናፍቆት ነው የምንጋባው? በቃ ወሰንሽ?
መቼ ነው የምንጋባው?
እንጃ።
ቀኑን ራሳችሁ ወስኑ ብለን።
ወስኑ ወስነን እንንገርሽ?
አይ አይ።
አይ እንድታውቂው ነዋ።
አልፈልግም።
እሺ ሰርግ ማለት ምን ማለት ነው? ሌሎቻችሁ
እኔ አላውቅም።
ሰርግ ማለት
ጭራሽ ሲባል ሰምተህ አታውቅም?
አላውቅም። ሰምቼ አውቃለሁ ግን አላውቅም።
ምን ማለት ይመስላል? ዝም ብለህ ስታስበው ሰርግ ማለት ምንድን ነው?
መጋባት።
መጋባት። ያ ማንና ማን ነው የሚጋባው?
ሰዎች።
ሰዎች ናቸው የሚጋቡት። እሺ ሰርግ ማለት ምን ማለት ነው?
መጋባት።
ማንና ማን ነው የሚጋባው?
ወንድና ሴት።
ወንድና ሴት። ምንድን ነው ከተጋቡ በኋላ የሚባሉት?
ባልና ሚስት።
ባልና ሚስት። አሪፍ።
ሀኒኤል ሰርግ ታውቂያለሽ? ምንድን ነው ሰርግ?
መጋባት።
መጋባት። ማን ነው የሚጋባው?
እናትና አባት።
ሄደሽ ታውቂያለሽ እንዴ ሰርግ?
ሰርግ ቤት
አልሄድሽም? እሺ።
ለሰርግ እንደው ምን ያህል ገንዘብ የሚያስፈልግ ይመስላችኋል? ወጪው በገንዘብ
8,000።
ስትገምቱ?
ሰው ለመጋበዝ
8,000። 8,000።
8,000።
እሺ።
እሺ ሀኒኤል?
9።
9 ምን?
9 ብር።
9 ብር።
9 ብር።
አዎ። ያንተ ሰርግ ትዝ አለ? ያንተ ሰርግ ትዝ አለ?
ይገርምሻል። እዛው አካባቢ ነበር በእኛ ጊዜ።
ስንት ብር የሚያስፈልግ ይመስልሻል ሰርግ ለመደገስ?
50።
50 ብር።
አዎ።
50 ብር።
እሺ በፍቅርስ?
2,000 ብር።
2,000 ብር።
2,000 ብር at least ያንስሻል።
ናታን በ8,000 ብሩ ምን ምን ይደረግበታል?
ዶሮ ወጥ ይገዛል።
እሺ።
እሺ።
ሰዎች ይጋበዛሉ።
እሺ።
እሺ። ስንት ሰው ስንት ሰው ስንት ሰው?
ብዙ ብዙ።
ብዙ።
8,000 ብር ስንት ሰው ይጋብዛል?
8,000 ብዙ ብዙ።
ብዙ ሰው ይጋብዛል። እሺ ሌላስ ምን ይደረግበታል?
ሌላ የተለያዩ ሰርግ ቤት የሚገኙ ነገሮች
ይደረግበታል።
ይደረጋል።
በፍቅርስ በ2,000 ብሩ ምን ምን እንደሚያደርጉት?
ይጋበዛሉ።
እሺ። ምን ያህል ሰዎች የሚኖሩ ይመስልሻል ሰርጉ ላይ?
ብዙ ሰው።
እንደው ምን ያህል በቁጥር ብትነግሪኝ?
20 ሰው።
20 ሰው።
20 ሰው።
አዎ።
ህያብስ በ50 ብሩ ምን ምን እንደሚደረግበት?
እቃ ይገዛል።
ምን ምን አይነት እቃ?
ስጦታ። ስጦታ።
ስጦታ ይገዛሉ ለራሳቸው።
አዎ።
ሀኔ በ9 ብሩ ምንድን ነው የሚደረግበት?
ቤት ይገዛል።
9 ብሩ።
በ9 ብሩ እንዳንቺ ኑሮ የቀለለለት የለም።
ሌላስ ምን ይገዛሉ? ከቤት ውጭ የሚገዛ ነገር አለ በ9 ብሩ? ሀኒ ምን ይገዛሉ?
ልብስ።
ልብስ ይገዛሉ፣ ቤት ይገዛሉ።
ልብስ።
ሌላስ?
ጠረጴዛ ይገዛል።
ትዳር ለመጀመር የሚያስፈልጉትን ነገሮች ታውቃቸዋለች።
ምንድን ነው?
ጠረጴዛ በቃ ይበቃቸዋል።
ጠረጴዛ።
9 ብሩ ያልቃል አይደል?
በቃ አርፎ ተስማምቶ ይኑሩ አይደለ? ምን ነው ሳቅ?
እውነቱን።
ተስማምቶ መኖር ነው በቃ። በ9 ብር ቤት ገዝተዋል፣ ሰርጋቸውን ሰርገዋል፣ ጠረጴዛ።
ልብስ ገዝተዋል፣ ጠረጴዛ ገዝተዋል። ምን ይፈልጋሉ?
ከዚህ በላይ ምን ይፈልጋሉ? ሰላም ነው።
ሌላ ልብስም ገዝታለች።
ልብስም ገዝተዋል።
አዎ።
በቃ ሌላ ምን የሚያስፈልግ ነገር አለ? እንትንስ ቢላና መክተፊያ፣ ቲቪ አሁንም በ9 ብሩ ነው።
ቲቪ። ቲቪ።
ይበቃል። 9 ብር ናታን።
9 ብር አይበቃም።
እያነሰ እያነሰ ይሄዳል እኮ
ምኑ ነው የሚያንሰው?
ብሩ እያለቀ።
አዎ እያነሰ ይሄዳል። ግን አሁን አለቀ በቃ።
አዎ አሁን አለቀ።
Okay ቲቪ አይችልም።
እሱ አንዴ የተመረጠ አለቀ።
ሌላ የምትጨምረው ነገር አለ? የቤት ዕቃ ላይ ቢላ እና ሹካ፣ እሺ፣
ቢላ፣ ሹካ፣ ማንኪያ፣ ከዛ ሌላ ብያለሁ።
ማንኪያ፣ መክተፊያ ደግሞ መክተፊያ ከታች
ቢላል
ከሰርግ ሳንወጣ ሰዎች ለምንድን ነው ሰርግ የሚደግሱት? ለምን የሚደግሱ ይመስላችኋል?
ሞቅ እንዲል።
ሞቅ እንዲል።
ምኑ ነው የሚሞቀው? ሰርግ ላይ ብዙ ጥያቄዎች እየመጡልኝ ነው። ሚዜ ማለት ምን ማለት ነው? ሰርግ ላይ ከሄድሽ ታውቂያለሽ አይደል?
ያ
ሚዜ ምንድን ነው?
ጊዜ
ሚዜ አታውቂም?
ለሳት
ናታንስ
የባልየው ወይም የእናትየው ጓደኛ።
ምን ሲያደርጉ አይተህ ታውቃለህ?
ሲጨፍሩ።
ይጨፍራሉ።
ሲጨፍሩ ሄደህ ታውቃለህ? ሰርግ ቤት በምን አወቅ ታዲያ?
ቲቪ ላይ።
ቲቪ ላይ ነው ያየኸው።
ህያብስ ሚዜ ምንድን ነው?
እኔ እንጃ።
አይ ህያብዬ እኔ እንጃ
እኔና አንቺ ሰርግ ብቻ ትጋባላችሁ ትጋባላችሁ። ለምን እኔ እንጃ። በቃ
ወስናለች። እሺ እኛ ቅድም እኔና አስፋው ስለ ሰፈር እያወራን ነበርና ከየት ሰፈር ነው ብዬ ጠየኳችሁ ስትገቡ ለዛ ነው። ከአዲስ አበባ ውስጥ ሰምታችሁ የምታውቁትን ሰፈሮች እስኪ ቢያንስ 3 ከጠራችሁ ሽልማት አላችሁ። የሰፈር ስም።
ካራ፣
ካራ፣
ካራ አንድ፣
አብነት፣
አብነት፣
አብነት፣ ካራ
ካራ ቆሬ ማለቴ ቦሌ።
ካራ ቆሬ፣ ቦሌ፣ ጎበዝ 3።
ቦሌ። አሃ እናንተ ሞክሯ።
በፍቅር
ገራች ገራች
ገርጂ ገርጂ። እሺ ሌላ የሰፈር ስም?
ኮልፌ።
ኮልፌ ነው የምታውቂው?
አዎ።
ሀኔልስ ምን ነው የምታውቂው?
አሜሪካ፣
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 ዱባይ፣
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 አሰላ፣
አሰላ። አሰላ።
ላ
ይሄ ዱባይ የሚባለው ሰፈር ቤት መስመር ነው፣ ቤት አካባቢ ነው።
በአውሮፕላን።
እኛ እኮ ያልንሽ የሰፈር ስም
ዱባይ ሰፈር ዱባይ ተራ አለ መሰለኝ።
ዱባይ ተራ
አሜሪካንም ደግሞ አሜሪካን ግቢ አለ። እናጠጋጋው ብዬ እኮ ነው።
እነሱ ያውቁታል።
አሰላ ሄደሽ ታውቂያለሽ? እንዴት አወቅሽው ታዲያ አሰላን?
እናቴ ነግራኝ።
እናትሽ ነግራሽ? የት ነው የሚገኘው አሰላ?
እኔ እንጃ።
አታውቂም?
ምን የምትችሉት ነገር አለ? እስቲ ምን
የተለየ ተስጦ ምንድን ነው ብላለች ባለፈው። ተስጦ አለሽ እንዴ ሀኒ? የተለየ የምትወጂው ነገር ምንድን ነው?
አስክሬን አስክሬን።
አይስክሬም ነው የምወደው። አይስክሬም ነው የምትወጂው?
ተሰጠው እኔም
ህያቤስ ስሙ ማን ነው እሱ?
አሶ።
አስፋውማ
እኔ እንጃ።
በቃ አስፋው ድረስ ካወቀች ሌላውን ተይው። አዎ መጨነቅ የለም።
በቃ ሌላው ትርፍ ነው።
የኔ ስም ማን ነው?
አስፋ።
አስፋውማ እኔ እንጃ።
ኧረ እንጃ።
እሺ የኔ ስም ማን ነው?
አስፋው መሸሻ።
በፍጥነት ነው። የኔ ስም ማን ነው?
አሸዋ መሸሻ።
አስፋው ሸሻ።
አስፋው እሺ። ናታንስ በጣም የምትወደው ነገር ማድረግ ደስ የሚል ነገር ምንድን ነው?
ምግብ።
ምግብ። እሺ ፓስታ ትወዳለህ?
ፓስታ፣ መኮሮኒ።
መኮሮኒ ትወዳለህ? በፍቅርስ?
ቺፕስ።
ጥብስ፣ ቺፕስ።
ቺፕስ።
ቺፕስ፣
እሺ
ፓስታ፣ ዳቦ
ፓስታ፣
ምንድን ነው የምትወጂው?
በማር ዳቦ በማር።
ኢንዶሚ።
ዳቦ በማር፣
ያብዬ ምንድን ነው የምትወጂው ምግብ? ምንድን ነው የምትወጂው ምግብ?
ኢንዶሚ።
ኢንዶሚ።
አዎ።
ሌላስ?
ሩዝ ነው።
ሩዝ።
ሩዝ። ግን እኔ የምለው እስቲ ሩዝ ይበላልሻል እንዴ? ጥርስሽ ስንት ጥርስ ነው ያለሽ? እስቲ
እንዴ።
wow ሁለት።
ወፏ ውስጥ አባታችን ስንት ነው ያለሽ? አራት የለሽም አይደል?
አዎ።
ማን የወሰደው?
እስቲ
ካሜላ።
እኔ 7 ነኝ።
ካሜላ።
7።
ከረሜላ።
አዎ።
ከረሜላ እየበላሽ ነው ያለቀው
እኔ 7 ጥርስ ነቅያለሁ።
አዎ።
እና አላቆምሽም አሁን መብላት?
ቸኮላታ ነው የበላሁት።
እየበላሽ ከዛ ጥርስሽ አለቀ።
አይ አላለቀም።
አልቋል እኮ ምን ቀረሽ?
ስንት ነቀልሽ?
2።
ቅድም ስትነግሪያት ነበር ለናፍቄ። የኔ ስንት ጥርስ ነው የነቀልኩት?
5 እና 4።
5 እና
አራት።
4።
እኔ ደግሞ 32።
32።
የነቀለው አስፋው።
እኔ ሁሉንም የነቀልክ ነው የሚመስለኝ።
ሁሉንም የነቀልኩ ነው ይመስልሽ?
አዎ።
ይህ ሳራ እዚህ ጋር ያለው
እዚህ ጋ አልተነቀለ። ከፊት ከፊት ነው የተነቀለ። እዚህ ጋ እና እዚህ ጋ ተነቅሏል።
ይሄ ያየሽው ይሄ እኮ አለ እንዴ! እንደዚህ ነው የሚታየው ጥርሴ።
ኧረ እንደዚህ አይደለ? የሁሉም ጥርስ እንደዚህ
አዎ እኮ 32 እውነቱን
ሲያድግ ስታድግ እንደዚህ ነው።
ሳድግ
አዎ።
ሲያድግ ይሞላለታል አይደል?
ብራቮ።
አዎ፣ እየበዛ እየበዛ ይሄዳል ጥርስ።
አዎ አሁን እንኳን እየመጣ ነው
እስከ 25 ዓመት እኮ ያድጋል ጥርስ አያውቀውም።
እንዴ! ታደስ አይደለ?
አዎ።
አሁን እኔ 5 ዓመት አሁን 5 ዓመት ሊሞላኝ
አዎ።
ያድግለታል።
አዎ።
ምን አለች?
ናታን ምን ነው ያድግለታል አይደል?
ያግድለታል።
አንተ ነቅለህ ጨረስክ? ምንም አልነቀልክም?
ገና ነው።
ሁለት ነቅያለሁ።
ሁለት ነቅለሃል። አስፋው ስንት ጥርስ ያለው ይመስልሻል? ነቅሏል እንደ አስፋው አልነቀለም።
እኔ ነቅሏል እኮ አለኝ ባለው ሸርፏል።
አሁን ነቅሏል እያልሽኝ ነበር። ስንት ዓመቱ ይመስልሻል? ናታን ስንት ዓመቱ ይመስላል?
37።
40።
37።
37። ናታንስ?
50።
50። ህያብ ስንት ዓመቱ ይመስልሻል? አስፋው?
12፣ 15።
15 ይመስልሻል? አይ ጥሩ ናቸው፣ ግምት ላይ ጥሩ ናቸው።
የዛሬዎቹ ጥሩ ገምተውኛል።
ደርሰውበታል። ያው ለ20 ትንሽ ትንሽ ነው የራቁት እንጂ ደርሰውበታል።
አዎ
ሀኒ ከእናትሽ ከአባትሽ ማንን ነው የምትመስዪው? እናትሽን። ሰዎች እናትሽን ትመስያለሽ ይሉሻል?
ዋው
ምንሽ ነው እናትሽን የሚመስለው?
ቀይ ስለሆንኩ።
እዊ እሷም ቀይ ስለሆነች አንቺም ቀይ ስለሆንሽ። እሺ ህያብ ማንን ነው የምትመስዪው ይሉሻል ሰዎች ከእናትሽና ከአባትሽ?
እናቴ።
እናትሽን።
እውነትሽን
ምናችሁ ይመሳሰላል?
ፀጉራችን።
አረ የእሷም ፀጉር እንደዚህ ያምራል። ሌላስ?
በቃ።
ፀጉራችሁ ነው የሚመሳሰለው።
አዎ።
ናታን ማንን ነው የምትመስለው?
ፀጉራቸው ብቻ ነው
አባቴ።
እሺ ምን ነው አባት የሚመስለው?
ሁሉ ነገር።
ሁሉ ነገሬ።
ሁሉ ነገር።
አዎ
ምንም ከእናት የወሰድከው ነገር የለም?
አዎ።
አትመስላትም እናትህ እንደው በፍጹም
ትንሽ መስላት።
ግን በጣም የምትመስለው አባትህን ነው። ይሄ እኮ
በፍቅርስ?
እናቴን መስላለሁ።
እናትሽ ትመስያለሽ። ጓደኞቻችሁን ሰላም በሏቸው እስኪ በያሉበት ይህንን ፕሮግራም ለሚከታተሉ ለእናንተ ጓደኞች በጣም ለምትወዷቸው ጓደኞቻችሁ።
ቢኒያም hi እወዳለሁ።
ሚልካ ዮሐንስ እወድሻለሁ።
አለሽ ጓደኛ?
አዎ።
ማነው ስሟ?
ሊላይ።
ሊላይ። ሰላም በያታ።
ሊላይ።
ሊላይዬ እንዴት ነሽ በያት።
ወንድ ነው።
ኦ ከዚህ ሰላም በይው።
ሰላም በይዋ። እሺ ሊላይ ሰላም ነህ ወይ በይው። ምን ነው የት ነው ያለው?
ቤት ነዋ።
እኮ እያየሽ ከሆነ ሰላም በይዋ።
ያይሻል ደግሞ እርግጠኛ ነኝ።
እሺ ሀኒኤልስ ማነው ጓደኛሽ?
Hi ሚካ ዮሐንስ እወድሻለሁ።
ወድሽ
Wow ይገርምሻል። ቅድም ከእናቷ ይዛት ነበር ስትገባ አገኘኋት። ልክ እንዳገኘችኝ ምንድን ነው ያለች መሰለች? እስቲ ተናገሪ አንቺ።
ሂባ።
አልሽው። ወደፊት ስታድጉ ምን መሆን ነው የምትፈልጉት?
ፓይለት።
ህያብስ ምን መሆን ትፈልጊያለሽ?
ዶክተር።
ዶክተር። ለምን ዶክተር መሆን ፈለግሽ?
ሰው ማከም ፈልጌ።
ሰውን ማከም ፈልገሽ?
አዎ።
ጎበዝ ልጅ። ናታንስ?
ዶክተር። ለምን ዶክተር የምሆነው እኔን ሲያክሙኝ እናትና አባቴ ሲወስዱኝ ሲያክመኝ ደስ ይለኛል።
ስትታከም ደስ ይልሃል። ከዛ አንተም ዶክተር መሆን ፈለግ። በፍቅርስ?
እኔ ፓይለት።
ፓይለት።
ናታን ስንት ዓመቴ ነው ያልከው?
6።
ልደት መቼ መቼ ነው?
ዛሬ ነው።
ኦ
እርግጠኛ ነህ?
አዎ።
ዛሬ ልደት ነው?
አዎ።
ስንተኛ ዓመት ነው የምታከብረው?
7።
wow!
Happy birthday።
ያው ወዲያው
አመሰግናለሁ።
በጣም እኛም እናመሰግናለን።
ልደት ዛሬ ነው ወፏ ነግራኛለች፣ ገና በማለዳው ዘምራልሃለች። ልደት ዛሬ ነው ወፏ ነግራኛለች፣ ገና በማለዳው ዘምራልሻለች። ሆ ሆ ሆ ሄይ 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 ሆ ሆ ሆ ሄይ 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 መልካም ልደት መልካም ልደት።
እሺ የናታን ልደት ነው ዛሬ፣ 7ኛ ዓመቱ ነው። እንዳጋጣሚ ዛሬና የናታን እናት እህቱ አብረውን ተቀላቅለውናል። ናታን ኬክህን ቁረስ እስኪ።
ሆ ሆ ሆ ሄይ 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 መልካም ልደት መልካም ልደት መልካም ልደት መልካም ልደት።
ምን ተሰማ?
ደስታ።
ደስታ።
የናታን እናት ከኛ ጋር ናትና ለልጇ ስጦታ ይዛለት መታለች።
እሺ፣ happy birthday፣ እንኳንም ተወለድክ። ይኸው ስጦታ።
አመሰግናለሁ።
ስጦታ መጥቶላል። የዛሬው ዝግጅታችን እንግዲህ ይህን ይመስላል። በሌላ ጊዜ ደግሞ ከሌሎች ልጆች ጋር እንገናኛለን። ፕሮግራሙ ይቀጥላል። አብረን እንቆይ።